አራት እጩዎች ፕሬዚዳንት ኡሁሩ ኬንያታ ለመተካት የሚወዳደሩበት የኬንያ ምርጫ ነገ ነሐሴ 3 ቀን ይካሄዳል። በዋዜማው የናይሮቢ ድባብ ምን ይመስላል? የኬንያ ድባብ ምን ይመስላል?
ስታያት ናይሮቢ ተረጋጋች ትመስላለች። በራሴ ጉዳይም ዝም ብዬ ከተማዋን አይቱም ዞር ዞር ብዬ አይቻት ነበር። መንገዶቿ ትንሽ ትራፊክ የቀነሰበት ይመስላል። ቀላል የማይባሉ ነዋሪዎች የትውልድ መንደራቸው የሄዱ አሉ፣ ድሮም ያልገባውም አሉ። የሚሰማ የተወሰነ tension አለ። ግን ኬንያውያን ስታናገራቸው ተስፋ የሚያደርጉት ከባለፈው አንደኛ ተምረናል፣ ከ2007 በፈረንጅ አቆጣጠርና ከ2017 ከነበረው ቀውስ አንጻር የሚል ነገር አለ። ሁለተኛ በፊት በነበሩት ቀውሶች ላይ ሁለቱ የኬንያ ብሔረሰቦች ተጽዕኖ ፈጣሪ ባሎና ኪኩዩና ሁለቱ ደግሞ ቤተሰቦች ኦዲንጋና ኬንያታ ማለት ነው። የእነሱ ቤተሰቦች ወይም ልጆቻቸው የነበራቸው ፍጭት ነበር እና አሁን በአሁኑ ሰዓት የመጀመሪያው የኬንያ ፕሬዚዳንት የሆነ የጆሞ ኬንያታ ልጅ ኡሁሩ ኬንያታ እና የእሱ ምክትል ይሆናል ተብሎ የነበረው ማለት ነው ኦጊንጋ ኦዲንጋ ልጅ ማለት ነው ራይላ ኦዲንጋ አብረው ነው ዘመቻ እያደረጉ ያሉት። ስለዚህ ይሄ ነገር ነገሩን አያመረውም። ቢያንስ ከዚህ በፊት አይተናቸው ከነበሩት ማለት ነው ብጥብጦች አንጻር ይሄ ያነሰ ይሆናል ብሎ የማሰብ ነገር አለ። ግን ብዙዎች እድላቸው መውሰድ አይፈልጉም። ጥንቃቄ የሚወስዱ አሉ። አንዳንድ መስሪያ ቤቶች ራሱ መንግስት መስሪያ ቤቶች ራሱ ማውቃቸው ምርጫው ነገ ነው የሚካሄደው ያለ ከሁለት ሶስት ቀን አራዝመው ለመክፈት ነው እቅዳቸው እና ውጥረቱ አለ፣ ስጋቱ አለ። ግን የብዙዎች ኬንያዎች ግምት እንደ ባለፈው ጊዜ አይብስም ብለው ያስባሉ።
በፕሬዝዳንታዊው ምርጫ የቀረቡት እጩዎች ምን አማራጭ ፖሊሲ ይዘው መጡ? ምን የተለየ ነገር ለኬንያውያን አቀረቡ እስካሁን ድረስ?
ከሁለቱ ውጭ ሌሎች ምርጫዎች ሊኖሩ አሉ። ፕሬዚዳንት የመሆን እድል አላቸው የሚባሉ በቃ ዊሊያም ሩቶ እና ራይላ ኦዲንጋ ናቸው። እና ራይላ ኦዲንጋ አሁን ባለው ስርዓት ቀጥታ የምትለው ስልጣን የለውም። ግን ያው የፕሬዚዳንቱ ተከታይ እንዲሆን ይፈልጋል ኡሁሩ ኬንያታ። ሩቶ ደግሞ ምክትል ፕሬዚዳንት ሆኖ የፕሬዚዳንቱ ስርዓት ውስጥ ያለ ነው። ለ10 ዓመትም የሀገሪቷ ቁጥር 2 ዋና ሰው የነበረ ነው። ስለዚህ ኬንያውያን ራሱ የሚጠይቁት ነገር ነው። ምንድን ነው ሁለቱ ያላቸው የሚል ነገር ማለት ነው። ከ5 ዓመት በፊት ራይላ ተቃዋሚ ነበር። አሁን ያለውን system ደጋፊ ሆኖ የተሻለ ኑሮ ሰጣቸዋለሁ የሚል ነው። ሩቶ ደግሞ የሚያቀርባቸው ሀሳቦች ከራሱ እድገት ጋር ማለት ነው። ለምሳሌ እነሱ ሁለቱ ደህና ቤተሰብ የሚባሉ የመጡ ናቸው። እሱ ግን ከድህነት ተነስቼ ራሴን ያሳካው ሰው ነኝ ብሎ ነው የሚያስተዋውቀው። ከፕሮግራም ይልቅ የ personality ኬንያዎች ተናግራቸው የ personality ጉዳይ አድርገው ያነሱታል። ከዛ ውጪ ግን ኢኮኖሚውን ብዙ ኬንያኖች እያማሩበት ነው። አንደኛ ታክስ በዛብን እያሉ ነው። የዕዳ ጉዳይ አገሪቷ ላይ ያሳስባቸዋል። ሙስናው በዛ እያሉ ነው። ግን ሁለቱም እጩዎቹ የ system ኡ አካል ስለሆኑ ይሄ ነው የሚለው የአጀንዳ ነገር ወይም ደግሞ በሀሳቦች ላይ ብዙ አላየም።
የዋጋ ግሽበት፣ የመንግስት ዕዳ፣ ሙስናን የመሳሰሉት ጉዳዮች በምረጡኝ ዘመቻ ወቅት በተደረጉ ክርክሮች ላይ አበይት ሆነው ተመልክቻለሁኝ። ዋነኛ መነጋገሪያ ሆነው ተመልክቻለሁኝ። ኬንያውያን ወደ ምርጫ ጣቢያ እንዲያመሩ የሚያደርጓቸው አበይት ጉዳዮች ግን ምንድን ናቸው? ለኬንያውያን አንገብጋቢ የሚባሉ ጉዳዮች በዚህ ወቅት ምንድን ናቸው?
ደህና ኢኮኖሚ ያላቸው ሰዎች ራሱ የሚያወሩት ነገር የኑሮ ውድነት ነው። ለምሳሌ ነዳጅ ከ1 ዶላር በላይ ነው። ለምሳሌ እኔ እንትን እጠቀማለሁ እነዚህ ቦልት፣ ኡበር የሚባሉ እና ከዚህ ቦታ ወደዛ ቦታ የምትሄደው ሂሳብ አምጥቶ ለራሱ ጨምርልኝ፣ ይሄኛው ወጪን እየሸፈነልኝ አይደለም የሚል ነገር አለ። በአጠቃላይ እታች ካለው ከቤት ሰራተኛው በየመንገዱ ከሚሸጠው ጀምሮ professional ሆኖ ከወጪውም አልፎ በቃ ሊዝናናበት የሚችል ብርም አቅም አለው የምትለው ሰው ራሱን የሚያማርረው የዋጋ ግሽበትና የኑሮ ውድነቱን ነው። ቀጥሎ ደግሞ ሙስና ያማራሉ። ግን የዋጋ ግሽበትና የኑሮ ውድነቱን ነው ቀንደኛ የሚያማርሩት ጉዳይ።
ኬንያውያን ነገ የሚመርጡትን ፕሬዚደንት የሚታወቅ ይሆናል ከነገው ምርጫ በኋላ። ለሰጠህ ማብራሪያ ግን በጣም አመሰግናለሁ።
ማህደረ ዜና።
በሳምንቱ መጨረሻ ቻይና የግዛት አካል ናት በምትላት ታይዋን ሰማይና ባህር ላይ ያሳየችው ወታደራዊ ልምምድና ያስወነጨፈቻቸው ሚሳይሎች አካባቢውን የጦር ቀጣና አድርገውት ነው የከረሙት። ቻይናን መሳሪያ ያስመዘዘውና ኃይሉ ጉልበቷን ለወዳጅ ጠላት ለማሳየት ያስገደዳት የአሜሪካዋ አፈ ጉባኤ ወይዘሮ ናንሲ ፔሎሲ ባለፈው ማክሰኞና ሮብ በታይዋን ያደረጉት ጉብኝት መሆኑ ታውቋል። የአፈ ጉባኤ ፔሎሲ ጉብኝት ምንነት፣ የቻይና ቁጣና ዛቻ እንዴትነትና በታይዋን የወደፊት ዕጣ ፈንታ ላይ የሚኖረው ወሳኝነት የዛሬው የዜና ማህደር ትኩረት ነው። አብራችሁን ቆዩ። የ82 ዓመቷ ነባር ፖለቲከኛ አፈ ጉባኤ ናንሲ ፔሎሲ ከጥቂት የምክር ቤት አባሎቻቸው ጋር ባለፈው ማክሰኞ ምሽት ዋና ከተማ ታይፔ ገብተው በማግስቱ የተመለሱበት አጭር የታይዋን ጉብኝት ይህን ያህል ውዝግብ መፍጠሩና ሚሳይል ጀቶችን ማሰለፉ ሊገርም ይችላል። ሆኖም ግን ቻይና ገና ከጅምሩ የአፈ ጉባኤዋ ጉብኝት ሌላ ትርጉም ያለውና የግዛቷንም አንድነት ጥያቄ ውስጥ የሚያስገባ መሆኑን በመግለጽ መቃወሟን፣ እንዲሁም በአሜሪካና ቻይና መካከል ያለውን ፉክክርና ውድድርም ሲከታተል ለቆየ ይህ ክስተት የሚያስደንቀው አይሆንም። ዛሬ 23 ሚሊዮን ሕዝብ ያላትና የዳበረ ካፒታሊዝም እንደገነባች የሚነገርላት ታይዋን እንደ አውሮፓ አቆጣጠር በ1949 ዓ.ም. ዋናውን ቻይና በሊቀመንበር ማኦ ሴቱንግ የሚመራው የቻይና ኮሚኒስት ፓርቲ ሰራዊት ሲቆጣጠረው፣ ተሸናፊው የያኔው የቻይና መሪ ቻንግ ካይ ሼክ እና ፓርቲያቸው ኩሚንታንግ ወደ ደሴቲቱ በማፈግፈግ የስደት መንግስት የመሰረቱባት ነበረች። የያኔው የኮሚኒስቶች እንቅስቃሴና ድል ያሰጋቸው ምዕራባውያን በታይዋን የቻይና የስደት መንግስትን ይሁንታና ድጋፍ ሰጥተውት ቆይተዋል። እንደ አውሮፓ አቆጣጠር በ971 ዓ.ም. በቻይና እስከተወገደችበት ጊዜ ድረስም ታይዋን በመንግስታቱ ድርጅት የቻይና ህጋዊ ተወካይ ሁና ነበር የቆየችው። ከዚያ በኋላ ግን ታይዋን ከጥቂት በጣት ከሚቆጠሩ አገሮች በስተቀር ሉዓላዊ አገር ተብላ አትታወቅም። ቻይናም አገሮች ከታይዋን ጋር የባህል፣ የንግድና የኢኮኖሚ ግንኙነት ከማድረግ ባለፈ አገራዊ እውቅና የሚሰጧት ከሆነ አጥብቃ ስትቃወም ነው የቆየችው። በዚህም ምክንያት ብዙዎች አገሮች አሜሪካንን ጨምሮ የቻይናን መንግስት ታይዋንን የሚጨምረውን አንድ ቻይና ፖሊሲ ተቀብለው በተለያየ ደረጃም ቢሆን ከሁሉም ጋር ሲሰሩ ነው የቆዩት። ይሁን እንጂ በታይዋን ነፃነትን የሚሹና አገር መሆንን የሚመኙ በርካታ ዜጎች እንዳሉም ነው የሚታወቀው። በተለይ ባለፈው ምርጫ ወደ ስልጣን የመጡት ወይዘሮ ሳይ ኢንግዌንና ፓርቲያቸው ፕሮግሬሲቭ ፓርቲ ታይዋን ነፃ ሀገር እንድትሆን የሚፈልጉና ጉድኝነታቸውም ይበልጥ ከአሜሪካ ጋር እንደሆነ ነው የሚታወቀው። አሜሪካም በመርህ ደረጃ የአንድ ቻይናን ፖሊሲ አራምዳለሁ ትበል እንጂ በተለይ በአሁኑ ወቅት ከቻይና ጋር ባለው ውድድርና ፉክክር ምክንያት የታይዋንን ነፃነት የመደገፍ አዝማሚያ እንዳላት ነው በብዙዎች ዘንድ በተለይም በቻይናዎች የሚታመነው። በአሜሪካ መንግስት የስልጣን መዋቅር ሁለተኛዋ ከፍተኛ ባለስልጣን እንደሆኑ የሚነገርላቸውና የፕሬዝዳንቱ የፖለቲካ አጋር የሆኑት የወይዘሮ ናንሲ የታይዋን ጉብኝት ከቻይና ብርቱ ተቃውሞ የገጠመውም የጉብኝቱ አንደምታ የቻይናን ሉዓላዊነት የሚጥስና ለታይዋን የነፃነት ፍላጎት በር የሚከፍት ነው ተብሎ እንደሆነ ግልጽ ነው። ወይዘሮ ናንሲም በተቃውሞ መሃል ቢሆን ወደ ታይፔ ከዘለቁ በኋላ ከታይዋን ባለስልጣኖች ጋር ያደረጓቸው ውይይቶችና ያሰሟቸው ንግግሮች የቻይናዎቹን ጥርጣሬ የሚያረጋግጥ ነው ተብሏል።
Today, our delegation, of which I'm very proud, came
ወደዚህ የመጣንበት ምክንያት ለታይዋን ያለንን የማያወላውል ድጋፍ ለመግለጽ ነው በማለት ያሰሙት ንግግር ቻይና የአፈ ጉባኤዋን ጉብኝት የተቃወመችበትን ምክንያት ትክክለኛነት የሚያሳይ ተደርጎ ተወስዷል። ወይዘሮ ናንሲ ገና ጉብኝታቸውን ሳይጨርሱ ግን ቻይና ከፍተኛ የሆነ ወታደራዊ ኃይሏን በታይዋን ባህርና ሰማይ ላይ በማሰማራት ደሴቲቱን ኢላማ ውስጥ በማስገባት የሚሳይል ተኩስ ጭምር የሚሰማበት የጦር ልምምድ ስታደርግ ነው የሰነበተችው። በወይዘሮ ናንሲና ቤተሰቦቻቸው ላይም የጉዞ እገዳ ያደረገች ሲሆን ከአሜሪካ ጋርም በአየር ንብረትና ወታደራዊ ጉዳዮች ላይ የነበራትን የግንኙነት መስመሮችን ማቋረጧንም አስታውቃለች። በታይዋንም በአንዳንድ ሸቀጦች ላይ የማዕቀብ ውሳኔ የተላለፈ ሲሆን የአካባቢው ንግድም በዚሁ ወታደራዊ እንቅስቃሴ ምክንያት እስካሁን እንደታወከ ነው። ይህ የቻይና ፈጣን እርምጃና የተፈጠረው የፖለቲካ ትኩሳት ለአንዳንዶች በሩቅ ምስራቅ ሌላ ዩክሬን እንዳይፈጠር የሚያሰጋ ሆኗል። ቀድሞ የሲንጋፖር የውጭ ጉዳይ ሚኒስትር ባለሙያ የነበሩትና የአካባቢውን ፖለቲካ የሚከታተሉት ሚስተር ቢላሪ ካውስኪ በቀጠናው ለተከሰተው ውጥረትና ቀውስ አፈ ጉባኤ ናንሲ ፔሎሲን ተጠያቂ ያደርጋሉ።
I said earlier, there are many other ways giving Taiwan the support it needs and deserves.
ለታይዋን ድጋፍን ለማሳየት ከአፈ ጉባኤዋ ጉብኝት የበለጡና የተሻሉ በርካታ መንገዶች ነበሩ በማለት እንዳውም ጉብኝቱ ወደፊት አሜሪካም ሆነች ሌሎች ለታይዋን ሊሰጡ የሚችሉትን እርዳታና ድጋፍ የሚያደናቅፍ ነው በማለት እርምጃውን ፖለቲካዊ ስህተት ነው ብለውታል። ቀድሞ የአውስትራሊያ ጠቅላይ ሚኒስትር የነበሩት ሚስተር ሩድም ቻይና የፔሎሲን ጉብኝት አሜሪካ እንደ አውሮፓ አቆጣጠር በ1982 ዓ.ም. የተቀበለችውን የአንድ ቻይና ፖሊሲ እንደተወችው አድርጋ እንድታይ የሚያደርጋት ሊሆን ይችላል ሲሉ፣ እሳቸውም ጉብኝቱ አሁን ለተፈጠረው ችግር ብቻ ሳይሆን ለወደፊትም ሊከሰቱ ለሚችሉ ችግሮች ምክንያት ሊሆን እንደሚችል ነው የሚናገሩት።
That the United States is walking away from the One China policy, then I think we're in a whole new world of pain.
ሚስተር ሄንሪ ኮያን ዋንግ በቤጂንግ Center for China Globalization የተባለ ድርጅት ፕሬዝዳንት የአፈ ጉባኤዋ ጉብኝት ላለፉት 40ና 50 ዓመታት በሁለቱ ሀገሮች መካከል ተገንብቶ የነበረውን የዲፕሎማሲ ድልድይ የሰበረ መሆኑን በመግለጽ በተለይ ይላሉ።
This is really a very bad move by Pelosi because she came at the bilateral relation between China and U.S. already at the lowest point.
በተለይ በዚህ የሁለቱ ሀገሮች ግንኙነት ዝቅተኛ ደረጃ ላይ በሆነበት ጊዜ መሆኑ፣ ሁለተኛ ዓለም በዩክሬን ቀውስና የኃይል እጥረት ተወጥሮ በተያዘበት ጊዜ መሆኑ የበለጠ አስከፊ አድርጎታል ብለዋል።
ሚስተር ዋንግ አክለውም ወይዘሮ ናንሲ በጸረ ቻይና አቋማቸው የሚታወቁ በመሆናቸው ጉብኝቱን ለሀገር ውስጥ የፖለቲካ ፍጆታና ለግል ስሜት መግለጫ ተጠቅመውበታልም ባይ ናቸው። በመጪው ህዳር ወር በአሜሪካ በሚካሄደው ምክር ቤት ምርጫ ፓርቲያቸው አብላጫ ድምፅ ያገኛል ተብሎ ስለማይጠበቅ፣ ምናልባትም ከፖለቲካ ሕይወታቸው እንኳ ባይሆን ከአፈ ጉባኤነቱ መነሳታቸው የማይቀር በመሆኑ፣ እንደተባለው ይህን ጊዜ አፈ ጉባኤዋ የግል ወይም የፓርቲያቸውን የፖለቲካ ፍላጎት ለማራመድ ሳይጠቀሙበት አልቀሩም። የአሜሪካ መንግስት ባለስልጣናት ግን የወይዘሮ ናንሲን ጉብኝት አሜሪካ በቻይናም ሆነ በታይዋን ላይ ያላትን ፖሊሲ መለወጡን አያሳይም ነው የሚሉት። የዋይት ሀውስ ቃል አቀባይ በአካባቢው የተፈጠረው ውጥረትና በዚህም ምክንያት ቻይና አሁን እየወሰደችው ያለው እርምጃ ማንንም ተጠቃሚ አያደርግም በማለት አሜሪካ በአንድ ቻይና ፖሊሲዋ ላይ ምንም አይነት ለውጥ ያላደረገች መሆኑን አጠንክረው ገልጸዋል።
I want to reiterate, as I've been saying all week, nothing, nothing has changed about our One China policy.
በታይዋን ዙሪያና ሰማይ ላይ ሲካሄድ የቆየ የጦር ልምምድ ትናንት እሁድ እኩለ ቀን ላይ እንደሚያበቃ ታቅዶ የነበር ቢሆንም ሌላ ዙር የባህር ላይ የጦር ልምምድ ከዛሬ ጀምሮ እንደሚቀጥል ተገልጿል። የተራዘመ የጦር ልምምድና የመሳሪያ ክምችት ከስጋት አልፎ ጦርነት ላለመቀስቀሱ ዋስትና የለም። ከሁሉም በላይ ታይዋን የቻይና ወታደራዊ እንቅስቃሴ ያሰጋት ሲሆን የአካባቢውን ሰላም የሚያውክና አደገኛ የሆነ እርምጃ ነው በማለትም ጩኸቷን እያሰማች ነው። የቻይና የሰሞኑ ወታደራዊ እንቅስቃሴና ያሳየችው ዝግጁነት ባለሙያዎች እንደሚሉት ቻይና ለራሷ መተማመንን የፈጠረላትና ታይዋንን በቀላሉ ለመክበብና ካስፈለገም በቁጥጥር ስር ለማድረግ የምትችል መሆኑን ያሳየችበት ነው። በመሆኑም ታይዋን ከመቼውም ጊዜ ይበልጥ አሁን በቻይና ቀለበት ውስጥ ናት እየተባለ ነው። ጥያቄው ግን ቻይና በወታደራዊ እርምጃ ታይዋንን ለመቆጣጠር ብትቃጣ አሜሪካስ ከታይዋን ጎን ተሰልፋ ትገባ ይሆን የሚለው ነው። ፕሬዚዳንት ባይደን ይህን ተጠይቀው ሲመልሱ ልክ ነው፣ ይህን ለማድረግ ቃል ገብተናል ነው ያሉት።
It's a commitment we made.
እናም ቻይና የግዛቴ አካል ናት በምትላትና በጦር ኃይሏ በከበበቻት ታይዋን ብትገባ አሜሪካም ዘላ በመግባት ዳግም ሌላ ዩክሬን በታይዋን ይፈጠር ይሆን? የሁሉም ስጋት ነው። አድማጮች፣ በዚሁ የዛሬው ማህደረ ዜና ዝግጅት ያበቃል። ገበያው ንጉሴ ለ DW።